ኧረ እናንተ ምን ጉድ ነው? ምን ጉድ ነው? ብሩክ የሚባል ሰውዬ ስንት ብትከፍለው ነው? እውነት ምን ያህል ብትከፍለው ነው እንደዚህ ወገቡን እምቅ አርጎ እስር አርጎ ግትር? ሌላ ሴት ሲያገኙ በረበረበረበረበ ያደረጋቸው ነገር አለ። እግዚአብሔርን ነው የምላችሁ። አብሶ አዲስ ሴት ካዩ እንዲህ ነው የሚፈላባቸው። ስለዚህ አሁን አብርሽ ምንድን ነው ሄርሜላ ላይ ነው። ኧረ እናንተ ምን ጉድ ነው? ምን ጉድ ነው? ብሩክ የሚባል ሰውዬ ስንት ብትከፍለው ነው? እውነት ምን ያህል ብትከፍለው ነው እንደዚህ ወገቡን እምቅ አርጎ እስር አርጎ ግትር ብሎ ለሄርሜላ እየተከራከረ ያለው? በጣም ነው የገረመኝ። አብርሽም የሆነ ስሜቱ ሁሉ ሄርሜላ ጋር ያለን ይመስለኝ። እኔ ሳየው ሳየው ሁሉ ነገሩ ሄርሜላ ጋር ያለ ነገር ነው ይመስለኝ። አሁን ምንድን ነው ያለው? ሩታ ጋር ያለኝን ነገር እስከማስተካከል ድረስ ሄርሜላ ታግሳ ትጠብቀኝ፣ መታከስ ታግሳ ትጠብቀኝ አለ። ምን ማለት ነው የታግሳ ትጠብቀኝ? ቤተሰብ እመለሳለሁ ነው ደሷ አይደለም። ማርያምን ነው የምላቸው። የብሩክ የሚባል ነገር ምን ሆኖ ነው ግን? ምን አጋጥሞክ ነው ወንድሜ? እንደዚህ ያህል እንደዚህ ምን አርጋ ምን አስቀይማክ ነው ይሄን ያህል የሩታን ህይወት ለማበላሸት ብሩክ የምትባል ሰውዬ ግትር አርገ ሽንጥህን ይዘ ለሄርሜላ የተከራከርክላት እንዴ? እቺ እርጉዝ ሴትዮ ለእርጉዟ ሴትዮ መከራከር ሲገባ፣ አይ ቤትክ ተመለስ፣ ከዚህ በኋላ ሄርሜላ ማግኘት የለብህም ማለት ሲገባ፣ የበለጠ አብርሽ ሄርሜላን እንዲወዳት የበለጠ ሄርሜላን እንዲጠጋት እኮ ያደረገው። አሁን አብርሽ አሁን ሳየው ሳየው የሆነ ፊቱ ራሱ ምንም ደስተኛ አይደለም። እሱ ምንድነው አሁን ፍላጎቱን አንድና አንድ ሄርሜላ ነች የአብርሽ ፍላጎት በአሁን ሰዓት። ወንዶች አትመኑ፣ ቤተሰብ ሴቶች፣ የኔ ፍቅሮች ወንዶችን አትመኑ። ሌላ ሴት ሲያገኙ በረበረበረበረበ ያደረጋቸው ነገር አለ። እግዚአብሔርን ነው የምላችሁ። አብሶ አዲስ ሴት ካዩ እንዲህ ነው የሚፈላባቸው። ስለዚህ አሁን አብርሽ ምንድን ነው ሄርሜላ ላይ ነው ልቡ ያለው። በቃ ሄርሜላ ናት አንድና አንድ። ሄርሜላን እሱ ወዷታል። አብርሽ ለማየት ያብቃችሁ። ነገም ተነገ ወዲያም አብረው ይገናኛሉ። አብርሽ እንኳን ተነስቶ ቢሄድ እንኳን ቢሳፈር አፈላልጋም ሆነ ምን አድርጋ ሄርሜላ አብርሽ ያለበት ቦታ ትደርሳለች። 100% እርግጠኛ ሆኜ ነው የምናገራችሁ። ሩታ ደግሞ ታያላችሁ፣ አትገባም፣ እሺ አትልም። አሁንም ቢሆን እሺ አትልም። በቃ እሺ አትልም። ዛሬ እንግዲህ ሄርሜላን አናግሯን ነበረ። እንትና ማነው ስሙ ከሀገር ሁሉ ውጪ ለትንሽ ጊዜ ምናምን እያላት ነበረ። እኔ ማርክ በጣም ደስ ብሎኛል። ጥሩ ሀሳብ ነው። እንደዚህ አንተም ጎበዝ ነህ፣ ለእህትክ እንደዚህ አንበሳ ሆነህ ተከራክረህ የእነሱን ትዳር ለመመለስ ብዙ ጥረት እያደረክን ያለው አሪፍ ነው፣ ቆንጆ ነው። ግን የዛኔ የት ነበርክ ማርክዬ? ዛሬ ጥሩ ስራ እየሰራ ነው። ግን የዛኔ አብርሽ ሲያለቅስ፣ አብርሽ እንደ ሴት ተንበርክኮ እየለመናት አባትየው መጥተው የት ነበርክ የዛኔ? በውሸት የአብርሽን ስም ሲያጠፉ ልቡ ተሰብሮ አብርሽ መሳቂያ እስከሚሆን ድረስ ተንበርክኮ እንደዚህ እንደዚህ እየተንዘላዘለ እንዴት እንደዚህ ብሎ ይለምናታል እስከሚባል ድረስ አንተ የት ነበርክ የዛኔ? ሄርሜላ ጠይቃክ ነበር። እኔም ይሄን ጥያቄ መጠየቅ እፈልጋለሁ። የት ነበርክ ማርክ? ለምን የዛኔ አልቆምክለትም? ለወንድምክ ለአብርሽ ለምን አልቆምክለትም? የዛኔ ያለ ስም ስም ሲሰጠው ልጅ ሳይኖር ልጅ አለው ተብሎ ብቸኛ ሆኖ አንድ ብቻውን ቆሞ የሚከራከርለት በሌለበት ሰዓት ለአብርሽ ማንም የሚከራከር ከጎኑ እስከሚያጣ ድረስ የት ነበርክ? አብርሽን ለመደብደብ የሩታ ጠባቂዎች ወንድሞቼ ብላ መጣችው ጠባቂዎች እሱ ሊደበድቡት ስንት ነገር እስከሚያደርጉበት ድረስ አንተ የት ነበርክ? አሁን ነው የታየ ከሄርሜላ ጋር። ሄርሜላ ስትመጣ ነው የታየክ ነገሩ ሁሉ ምናምኑ። ዋናው ጥሩ ነገር ነው። ለሩታ የቆምከው ጥሩ ነገር ነው። ግን ለሩታ ብቻ አይደለም መቆም ያለብህ፣ ለወንድምክ ነው። አብርሽም ወንድምክ ነው። ለወንድምክም መቆም ነበረብህ የዛኔ። ይህን እንዳስታውስ ፈልጌ ነው። ገብቶሃል? እኔ በጣም ነው ያዘንኩት። የዛኔ የት ነበራችሁ ጓደኞች ተብዬ የት ነበራችሁ? አብርሽ ሲሰቃይ ብቻውን ሲያለቅስ ሲለምናት። እኔ አሁንም ቢሆን ቤተሰብ እኔ ብሩኬ እኔ አላቅም ብቻ ምን እንደከፈለችው ለሄርሜላ ለብሩኬ ምን እንደከፈለችው አላቅም። በጣም በጣም በቃ ወገቡን ጥብቅ አድርጎ ነው እየተከራከረላት ያለው። በጣም ገርሞኛል። በአሁኑ ሰዓት ደግሞ ሩታ የት እንዳለችው ማንም ያውቅ የለም። ሩታ ቤቷ ትሁን ወደ እናቷ ተሳፍራ ይሁን አይታወቅም እስካሁን ድረስ።
እንግዲህ ነገ ምን እንደሚፈጠር አይታወቅም። እግዚአብሔር ይጠብቃት ሩታንም። እልህ እኔ ምለው መሰላችሁ ቤተሰብ፣ ሀቅ እንፍረድ፣ ሀቅ እንናገር። እኔ ሄርሜላ መጀመሪያም ነግሬያቸዋለሁ። ሄርሜላ ልጁን ከተጠጋችው አይፋቱም ሁለቱም። ሄርሜላም አትፋታም፣ አብርሽም አይፋታም። እናንተ መስሏችኋል። እቺ ማናት ስሟ ማናት? ሄርሜላ በደንብ አርጋ ነው ልጁ። አሁን እሷ ሄርሜላ ይኸውላችሁ እያስመሰለች ነው ያለችው። ልንገራችሁ፣ ሄርሜላ ድብና አርጋ አብርሽ ላይ መተቷን አሰርታበታለች። አብርሽ ልቡ ሄርሜላ ጋ ነው ያለው። ሆነም ቀረ ሄርሜላ ጋ ነው ያለው። አሁን ብሩክን እኮ ይኸውላችሁ ብሩክን የላከችው እኮ የሱ የበለጠ ልቡ እንዲነሳሳ ነው። የበለጠ ልቡ እሷን እንዲያስብ ነው። ገብቷችኋል? ሄርሜላ እያደረገች ያለችው ከባድ ሴራ ነው እያሴረች ያለችው። የሄርሜላ ሴራ እናንተ መቼም አታገኙትም። ገብቷችኋል? በቃ በእነሱ ላይ እንደምትሽከረከረው ገና ደግሞ ምንድን ነው መሰላችሁ አብርሽ ገና ለእሷ ገና ይከፍትላታል። እንትንም ዩቱብም ገና ይከፈትላታል። ለማየት ያብቃችሁ። ለሄርሜላ ዩቱብ ይከፈትላታል። ይኸውላችሁ ይሄ በጣም ከባድ ሴራን እያሴሩ አሁን ብሩኬ ከሄርሜላ ጋር ሆኗል። ከሄርሜላ ጋር ሆኖ ሴራቸውን ያሴራሉ። በቃ ብሩክን አብርሽን ቀጥታ ጭንቅላቱ ሄርሜላን ብቻ እንዲያስባት ነው የሚያደርጉት። ለማየት ያብቃችሁ። ትልቅ ሴራ ነው ይሄ፣ ትልቅ ሴራ ነው። እኔ ይመስለኛል ለብሩክ አደገኛ ነገር አድርጋለታለች። በቃ አብርሽ የበለጠ ከመስተፋቅሩ ውጪ ከመተቱ ውጪ ብዙ ነገር አድርጋለታለች ለብሩክ። በቃ ይሄ ነው ነገሩ እንጂ ሰው እንዴት ነው ይሄን ያህል ጥላቻ ለሩታ ይሄን ያህል ጥላቻ አድርጎ ይሄን ያህል እንዲለያዩ አድርጎ ያወራው ነገር በጣም ከባድ ነው። የብሩኬ ወሬ፣ የዛሬ የብሩኬ ወሬ በጣም ከባድ ነው። አሁን ደግሞ እናንተ እንትና ላይ ማን ላይ ነው ይሄ አንቺ ተናገርሽው? ማን ነው ይሄ ማርክ ላይ? ማርክን እንዴት ትናገራለች ካላችሁኝ፣ አዎ ለወንድሙ መቆም ስላለበት ነው። ገብቷቸዋል። ለወንድሙ ለአብርሽም የዛኔ መቆም እንዳለበት እንዲያውቅ ብዬ ነው። ሌላ ጊዜም ቢሆን ለወንድሙ እንዲቆምለት ነው የተናገርኩት። ስለዚህ የሄርሜላና የብሩክ ነገር በጣም ከባድ ነገር ነው። ይሄ ነገር እንዲታሰብለት ፈልጋል። ለማንኛውም ይሄን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን ቻው ቻው።